ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም አድማጭ ተመልካቾች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። እስኪ ቪዲዮ like አድርጉ፣ share አድርጉ። አይከፈልበትም። Like ማድረግ አይከፈልበትም ጭራሽ ማለት ነው። ደግሞ እንደገና አሁን የፎቶ እንትን ተከፍቷል በየፌስቡኩ በየምናምኑ ማለት ነው። Like አድርጉ። ብዙ ልጆች ይለጥፋሉ የፌስቡክ የምናምን account ኣቸውን follow አድርጉን ምናምን እያድርጉን 2 ብር እንሰጣለን፣ 3 ብር እንሰጣለን የሚሉ ልጆች አሉ ማለት ነው። እና ስለዚህ እናንተ አንድ like ባረጋችሁ ሰዓት ስንት ብር ሰጣችሁ ማለት ነው? 2 ብር። Share ባረጋችሁ ሰዓት 5 ብር፣ ልክ እንደዛ ማለት ነው። ይሄ ደግሞ አይከፈልበትም። ስለማይከፈልበት ይሄ like share። ስለዚህ ሞባይላችሁ ላይ ያለውን ነገር ብር የሌላችሁ ሰዎች like ማድረግ የምትችሉ ሰዎች like አድርጉ ማለት ነው። ምሳሌ እናንተ 100 like አድርጋችሁ ብትሉ 100 ብር ለገሳችሁ ማለት ነው ለወሎ ሕዝብ። ስለዚህ አትሰስቱ፣ like ለማድረግ አትሰስቱ፣ share ለማድረግም አትሰስቱ ማለት ነው። አይከፈልበትም። እና ስለዚህ በተሰጠው የአንዳንድ እንትኖች አሉ የተከፈቱ፣ የገባችሁ like share አድርጉ ማለት ነው። ብዙ ታዋቂ ሰዎች ተቀላቅለውታል ይህንን አሁኑን እንትን ብዙ ሰዎች፣ ታዋቂ ሰዎች፣ ሙዚቀኞች፣ ፖለቲከኞች፣ ባለ ሀብቶች የተለያዩ ስለተቀላቀሉት እየገባችሁ like share አድርጉ ማለት ነው። ወደ ዋናው ርዕሳችን ስንገባ በቃ ዛሬ ፌስቡክ ሁሉ ጆ ባይደን ሆኗል ማለት ነው። ጆ ባይደን እንደዚህ፣ አብይ ለጆ ባይደን ምንድን ነው? የኢትዮጵያ ሕዝብ እስከ መቼ ድረስ ነው እርዳታ ተረድተን የምንኖረው ማለት ነው? ከእርዳታ መውጣት አለብን። እነዚህ አሜሪካኖች ለእኛ የሚሰጡን የበሰበሰ ስንዴ ነው ማለት ነው። ስለዚህ ከዚህ ነገር መውጣት አለበት የኢትዮጵያ ሕዝብ ከስንዴ እርዳታ ማለት ነው። ሲቀጥል ደግሞ ቢሰጡንም የጦር መሳሪያ ያረጀ ነው ማለት ነው። ያረጀ እነሱ የተጠቀሙበትን ምናምን በግዥ ነው። የትም ሀገር መግዛት እንችላለን። እንደዚህ አሜሪካ አሜሪካ፣ ጆ ባይደን ጆ ባይደን ምንድን ነው ይሄ? በቃ ከእንደዚህ አይነት ነገር መውጣት አለብን። እኛ ራስ በራሳችን ከተዋደድን፣ ኢትዮጵያ ውስጥ ፖለቲከኞቹ ከተከባበሩ ምንም የሚቸግር ነገር የለም ማለት ነው። አሁንም ድረስ እንደዚህ የሚያባላን እንደዚህ ይሄ ሁሉ ጦርነት የተከፈተው የፖለቲከኞቹ ችግር ነው ማለት ነው። የእነሱ አለመብሰል ብቻ እንጂ አሜሪካ የኢትዮጵያን ሕዝብ እስከዛሬ እሺ ረዳት ሀገር ናት ትባላለች፣ ብዙ ነገር ትባላለች ለኢትዮጵያ ማለት ነው። ግን ህዝቡን ከድህነት አውጥተዋለች አሜሪካ። የኢትዮጵያን ህዝብ በጣሊያን በቀይ ባህርና አቋርጦ የሚሄደውን ህዝብ አስቀርተዋለች። ወደ ሳውዲ አረቢያ ተሰዶ የሚመጣውን ቀርቷል አልቀረም ማለት ነው። እና ስለዚህ ይሄን ያላስቀረች ሀገር ጆ ባይደን አብይ እንደዚህ ብሎ ምናምን ምን አገባው ጆ ባይደን ስለ አብይ ማለት ነው። አብይን የኢትዮጵያ ህዝብ ነው የመረጠው፣ የአሜሪካ ህዝብ አልመረጠውም። ምን አገባው እንትን ጆ ባይደን ብሎ አብይን ከስልጣን አባራሪ፣ ጆ ባይደን ብሎ ለኢትዮጵያ ህዝብ መንግስት የሚመርጥ ምን አገባው እሱ ምን ስለሆነ? አብይን የመረጠው የኢትዮጵያ ህዝብ ነው። ያስፈልገኛል ካለ ህወሓትን መምረጥ ይችላል። የኢትዮጵያ ህዝብ ምርጫው የኢትዮጵያ ህዝብ ነው እንጂ የአሜሪካ ህዝብ ለኢትዮጵያ መንግስት መምረጥ አይችልም። የአሜሪካ መንግስት ደግሞ ለኢትዮጵያ መንግስት መምረጥ ምን አገባው? ስለዚህ እኛ በኢኮኖሚ እንበልጽግ እንጂ እነዚህ የኛ ጠላቶች ልክ እንደዚህ የህወሓት ወታደር በአፋር ክልል ተራራ ለተራራ ልቅም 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 እንዳረጉት ማለት ነው። እነዛ የአፋር ልዩ ኃይሎች ልክ እነዚህ የእኛም ጠላቶች እንለቃቅማቸዋለን ማለት ነው። ምንም ነገር የለም። እኛ በኢኮኖሚ እንበርታ እንጂ ማንም አጎንብሶ እኛን ኢትዮጵያኖችን ሲመለከት አጎንብሶ በክብር ነው ሰላም የሚለን ማለት ነው። አሁንም እያስበቃን ያለው የኢኮኖሚያችን ውድቀትና የፖለቲከኞቻችን አለመብሰል ነው ማለት ነው። የሀገራችን ድክመት፣ ሀገራችን በችግር ውስጥ እያለች ፖለቲከኞቻችን ደግሞ ሆዳደሮች ናቸው። የዚህን የድሃን ህዝብ ባለው ንብረት ላይ እንኳ በዚችው ተጠቅሞ በዚችው በልቶ እንዳያድር ለፖለቲካ ፍጆታ ብለው ይሸጡታል፣ ይሸጣል። ያለው መንግስት መስራት አይችልም። ሰምታችሁታል፣ መረራ ጉዲና ማለት ነው። አሁን ያ ሰውዬ ትልቅ ሰው ነው፣ ሽማግሌ ነው።
አሁን ከዚህ በኋላ ምን ሊጨምር እንደው ስልጣን ቢሰጡትስ? አሁን እንደ ኢትዮጵያን ሕዝብ እንደው ምራ ተብሎ ቢሰጥ ይሄ ሰውዬ እውነት ይመራል ይችላል? ስለዚህ ለግድ የሚነሳ ፕሮፌሰር የተባለ ሰውዬ እንዴት ነው አሁን የኢትዮጵያን ሕዝብ መምራት የሚችለው እሱ? እና ወርቁ አይተነው እውነት የሚገርም ባለሀብት ማለት ነው። ወርቁ አይተነው ለወርቁ አይተነው አይነት ባለሀብቶች ምነው በበዙልን። ጀግና ግንባር ድረስ ታጥቆ ይሄዳል። ወታደሩን አይዟችሁ ይላል፣ አብሽሩ ይላል። አሁን ደግሞ ወሎ ውስጥ መጥቶ ዛሬ የተፈናቀሉ ዜጎችን ጎብኝቶ ነበር ማለት ነው። ሰምታችኋል ያሉትን አመራሮቹ እየበሉብን ነው፣ ለኛ በስማችን ከቻላችሁ በስማችን አካውንት ክፈቱልን እያሉ ነው ማለት ነው። አሁንም አመራሮቹ እየበሉባቸው ይችን እንኳ የኢትዮጵያ ሕዝብ ተኪሱ እየፈታ የሚሰጣቸውን አሁንም እየበሉባቸው ነው። አሁንም ይበላሉ ማለት ነው። እነዚህ ሌቦች አልጠገቡ። አሁን እነዚህ ከነዚህ አሁን ተፈናቅለው ከነዚህ መንገድ ላይ ከወደቁ ሰዎች ተቀንሶ ለሽያጭ ለሱ ለመጠጥ ለቢራ ይሸጣል። ኧረ ምን አይነት ነው ኢትዮጵያ ውስጥ ያለ አመራር? ምን አይነት አመራር ነው የሚደረገው ኢትዮጵያ ውስጥ? እውነት ማን እንደሚመርጣቸው እውነት ህዝብ ነው የመረጣቸው? ህዝብ እንኳን አይመስለኝም። ከዚህ ከደሃ ህዝብ አሁንም ቁንጥር ያደረጉና ሽጠው እነሱ ጠጡበት። ምን አይነት ህዝብ ነው ባካችሁ! የሚገርም እኮ ህዝብ ነው። እና ወርቁ አይተነው እንደ ወርቁ አይተነው አይነት ባለሀብቶች አላችሁ። በአዲስ አበባም አላችሁ፣ በኦሮሚያም አላችሁ፣ በሶማሊያም አላችሁ፣ በየሁሉም ክልል ውስጥ አላችሁ ባለሀብቶች ማለት ነው። የእናንተ ሀብት ህዝብ ከሌለ ማንም አካል የሚያነሳው የለም ማለት ነው። ልክ እንደ ወርቁ አይተነው መሆን አለባችሁ፣ መለገስ አለባችሁ። እንደዚህ እንደ ሰውዬ ማለት ነው። እሱ ደሙ ሳይቀር ለማፍሰስ ግንባር ድረስ እየሄደ ነው። ንብረቱን ተውት ተውት፣ ያለውን ሀብት ምናምኑን ተውት፣ የሚሰጠውን ተውት። ግንባር ድረስ ደሙን ለማፍሰስ ለኢትዮጵያ ሕዝብ ብሎ የሚሄድ ህዝብ ነው። ልክ እናንተ እንኳን ፈሪ ብትሆኑ እንደሱ አይነት እንኳን ልብ ባይኖራችሁ ገንዘባችሁን ስጡ። ለዚህ ለተራበ ህዝብ፣ ለወሎ ህዝብ ስጡት፣ ገንዘብ ስጡት። እርቦታል ህዝቡ ማለት ህዝቡ እርቦታል። ቤት ንብረቱ ወያኔ ከብቶቹን ገሎበታል። ያለውን አዝመራ አጥፍቶበታል። ያስቀመጠውንም አቃጥሎታልም ጭኖም ወስዶታል ማለት ነው። አሁንም ያለውን እያበላሸው ነው። እና ስለዚህ እነዚህ የወሎ ህዝቦች በየትም ቦታ የተፈናቀሉ ተጎንደርም የተፈናቀሉ የኢትዮጵያን ህዝብ ይጠይቃሉ ማለት ነው። በትትና እርዱን እያሉ ህፃናቶች። ስለዚህ የኢትዮጵያ ባለሀብቶች ልክ እንደ ወርቁ አይተነው መሆናችሁ መስጠት አለባችሁ። ስጡ ለነዚህ ለድሃ ህዝቦች። ወንዶች ደግሞ በዚህ ወሎ ይሄ ደሴ ምናምን ኮምቦልቻ ያላችሁ ተመልሳችሁ ወደ ግንባር መግባት አለባችሁ። ደሴና ኮምቦልቻ ሐይቅ ምናምን አልበቃም ምድሩ ማለት ነው አልበቃም። እናንተ ወንዶቹ ተመልሳችሁ እዛው መፋለም አለባችሁ። እዚህ አንተ ቁጭ ብለህ ማን ነው ያንተን እዛ የሚፋለምልህ? ያንተን ክልል ያንተን አካባቢህን ማን ነው የሚያስወጣልህ? እንደዚህ አይነት ነገር የለም። መከላከያም ያለው አንድ ሩህ ነው። ልዩ ኃይል ያለው አንድ ሩህ ነው። ፋኖ ሚሊሻው አንድ ሩህ ነው እንዳንተ ያለው ማለት ነው። እዚህ ቁጭ ብለህ አንተ ቢሰቢልላ እያልክ እዚያ ያንተን እንትን የሚጠብቅልህ ሰው የለም ማለት ነው። የአንዳንድ ኪደህ ወንድ የተባልክ መፋለጥ አለብህ። ህወሓቶች የመጡት ከ12 ዓመት ጀምረው ነው። ህፃን ልጅ እስከ 70 ምናምን ዓመት ያሉ ሽማግሌዎች ሁሉ መጥተዋል ለጦርነት ማለት ነው። እና ስለዚህ እናንተ መፋለም አለባችሁ ሂዳችሁ። ያንተን አካባቢህን ማንም አካል ሊያስለቅቅልህ አይገባም፣ አንተ ስኮን እንጂ። የአፋሩ ልዩ ኃይል አይታችሁታል። ሚኒሻውን እሳት ውስጥ እየገቡ ነው የተዋጉት፣ እሳት ውስጥ። እና ስለዚህ ያንተን አካባቢህን ራስ አስጠብቅ፣ ራስ ጠብቅ።
ንብረትህን ሂደህ ጠብቅ። እዚህ ደሴና ኮምቦልቻ ሐይቅ ቁጭ ብለህ፣ አንተ ቁጭ ብለህ ዝም ብለህ ያለ አንድ ጥይት የጥይት ድምፅ ሳሰማ ሀገሬ ሰላም ትሆንልኛለች የሚባል ነገር የለም ማለት ነው። እዛ የሚፈጣፈጠው ለአንተ ህይወት ብሎ ነው እንጂ የእሱ ክልሉ ያለበት አካባቢው ሰላም ሊሆን ይችላል። እና ስለዚህ አንተ እዚህ 15 እየለቀምክ፣ ለሴቶችና ለህፃናት የሚሰጥ ብር እየለቀምክ አንተ የኔ አካባቢ ነፃ አልወጣልኝም ብትል ይሄ ማንም አይሰማህም ማለት ነው። ሂደህ ራስህ መዋደቅ አለብህ። ሴቶቹና ህፃናቶች እዚህ ነገሩ እስከሚረጋጋ ድረስ ወንድ የተባለ ግን ደግሞ መዋጋት አለበት። ከትላልቅ ሽማግሌዎች በስተቀር የቀረው ወጣት ቁመህ እዚህ ደሴ ኮምቦልቻ የምትለምን ነገር የለብህም። ሂደህ መፋገት አለብህ። እዛው መዋደቅ አለበት እዛው አብረህ። እና ጓደኞቼ ቪዲዮውን like share አድርጉ፣ like share አድርጉ፣ ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አለይኩም ወረህመቱላህ ወበረካቱ።